ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
በሕይወታችን መከራና ፈተና ሲመጣ እንዴት እንደምንመልስ ስናይ በምን እንደምናምን የምናውቀው ያኔ ነው። እግዚአብሔር በፍጹም እንደሚወደኝ በእውነት አምናለሁ። እንኳን ወደ ዕለት ተዕለት ኑሯችን መደሰት መጣችሁ። ኢየሱስ ክርስቶስ በዕለት ተዕለት ኑሯችሁ እንድትደሰቱ እንደሚፈልግ ታውቃላችሁ። በዮሐንስ 10:10 እንደዚህ ይላል፣ ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል። ሰይጣን ለእናንተ ጥሩ ዕቅድ የለውም። ኢየሱስ እንደዚህ ብሏል፣ እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ ሞልቶ እስኪፈስ ድረስ። እኔ ሁልጊዜ ኢየሱስ እናንተ እንዲኖራችሁ ብሎ የሞተበትን ሕይወት እንዲኖራችሁ ይጠቅማል ብዬ የማስበውን ነገር ለማስተማር ሞክራለሁ። ባለፉት 2 ቀናቶች ውስጥ ስለሚያበሳጭ ነገሮች አውርቻለሁ። በሰዎች ላይ አለመበሳጨት፣ በእውነት ላይ አለመበሳጨት፣ መንፈስ ቅዱስ እንዲረዳን ፈቅደን በሕይወታችን ውስጥ መቀየር ያለበትን ነገር ሲያሳየን ደስተኛ መሆን አለብን። ዛሬ ላወራችሁ የምፈልገው በችግር ጊዜ ስላለመበሳጨት ነው። መከራ የተሻለ እንድንሆን ወይም መራራ እንድንሆን ያደርገናል። ይህንን አባባል እንደሰማችሁ እርግጠኛ ነኝ። ነገር ግን በጣም ብዙ አትጨነቁበት እና ብዙ ትኩረት አትስጡት። ሁልጊዜ በሕይወታችሁ በጣም ከባድ ነገር ባጋጠማችሁ ጊዜ በእግዚአብሔር ጸጋ በጣም ጥሩ አመለካከት ካላችሁ በጣም ጠንካራና የተሻላችሁ እንድትሆኑ ያደርጋችኋል። ወይም በዛ ነገር ተበሳጭታችሁ መራራና ቂመኛ እንድትሆኑ ያደርጋችኋል። ታውቃላችሁ፣ ሕይወት በሁላችንም ላይ ይከሰታል እና እቅዳችን ሁሉ ጊዜ አይሳካልንም። ሰዎች እኛ እንዲያደርጉ የምንፈልገው ነገር አያደርጉም እና በጥሩ ሰዎች ላይ የሚከሰቱ በጣም መጥፎ ነገሮች አሉ እና ምንም አይነት ምክንያት ወይም መልስ አናገኝለትም። ትላንትና እያነበብኩ የነበረው መጽሐፍ ላይ እንዳስታውስ አድርጎኛል። ኢዮብ ለምን ብዙ መጥፎ ነገሮች እንደሚከሰቱበት ጥያቄ ነበረው። ምክንያቱም ማሻሻል ካለበት ከመጠን ያለፈ በራሱ ከመኩራት ውጭ እሱ ጻድቅ የሆነ ሰው ነበር። በእርግጠኝነት ኢዮብ የደረሰበት ነገር አይገባውም ነበር። እግዚአብሔርን ለምን ለምን እያለ በተደጋጋሚ ጠየቀው እና አስገራሚው ነገር እግዚአብሔር መልስ አልሰጠውም። ለምን እንደሆነ አልነገረውም። ነገር ግን ማን እንደሆነና ምን ያህል ታላቅ እንደሆነ ነግሮታል። ኢዮብን አንተ ማን ስለሆንክ ነው የኔን ውሳኔ የማትቀበለው ብሎ ጠይቆታል። ስለዚህ እኛ የማይገባን ነገር ሲደርስብን ለምንድን ነው ብለን መጠየቅ እንችላለን። እግዚአብሔር ስለማይበሳጭ በጥያቄዎቻችን አይናደድም። ነገር ግን ሁልጊዜ መልስ አይመልስልንም። እኔ እንደማስበው ብዙ ጊዜ ለምን እንደሆነ አናውቅም። ሕይወታችንን የምንኖረው ወደፊት ነው፣ ነገር ግን የምንረዳው ወደኋላ ነው። ይህንን ስል ለማለት የፈለግኩት በነገሮች ውስጥ እያለፍን ነው እና ለምን እንደሆነ አይገባንም። ግን በሕይወታችን ከሆነ ጊዜ በኋላ ወደኋላ ተመልሳችሁ ስታዩ ያ ነገር ለምን አስፈላጊ እንደሆነ አሁን አወቅኩት ትላላችሁ። ምክንያቱም ሕይወታችሁ የተሻለ እንዲሆን በውስጣችሁ የሆነ ነገር ሰርቷል። የዘሬዎች ምሳሌ ላይ በራሳቸው ላይ እውነተኛ መሰረት ስለሌላቸው ሰዎች ያወራል እና ችግር በመጣ ጊዜ ይበሳጫሉ። አያችሁ፣ እግዚአብሔር የተረጋጋ እንድንሆን ይፈልጋል። ነገሮች ጥሩ በሆኑ ጊዜ እሱ ጥሩ ነው ብለን እንድናምን ይፈልጋል። ነገሮች ጥሩ ባልሆኑ ጊዜ እሱ ጥሩ ነው ብለን እንድናምን ይፈልጋል። ስለ እግዚአብሔር ሁልጊዜ ተመሳሳይ ነገር ማመን አለብን። ባለንበት ሁኔታዎች ምክንያት በእግዚአብሔር ላይ ያለንን እምነት መቀየር የለብንም። እግዚአብሔር ሁልጊዜ ጥሩ ነው። እሱ ሁልጊዜ ታማኝ ነው። አንዳንድ ጊዜ እንደዛ ላይመስለን ይችላል። ነገር ግን መንገዱ ትክክል አይደለም ማለት አይደለም። ኢሳይያስ እንደዚህ ብሏል፣ አንዳንድ ጊዜ እንደሚታረዱ በጎች እንመስላለን። ጳውሎስ በሮሜ ሰዎች ላይ እንደዚህ ብሏል፣ አንዳንድ ጊዜ እንደሚታረዱ በጎች እንመስላለን። በእነዚህ ነገሮች መካከል ውስጥ እኛ ከአሸናፊዎች በላይ ነን። አንዳንድ ጊዜ ሌሎች ሰዎች እየተመለከቷችሁ ይመስላል፣ ወይም እናንተ በሕይወታችሁ እየሆነ ያለውን ነገር ስታዩ ወደሚታረዱበት ቦታ እንደሚሄዱ በጎች ስሜት ይሰማችኋል። ነገር ግን በሱ መካከል ውስጥ እናንተ ከአሸናፊዎች በላይ ናችሁ። ምክንያቱም የመጽሐፉ መጨረሻ አንብባችኋልና እግዚአብሔር በሕይወት መጽሐፍ ውስጥ ስማችሁ እንደጻፈ ታውቃላችሁ። እናንተ ማድረግ ያለባችሁ እስከ መጨረሻው ድረስ መጽናትና ጠንክራችሁ መቆም ነው። እግዚአብሔር ማን እንደሆነ እና እሱ እንደሚወዳችሁ እስክትጠራጠሩ ድረስ በጣም ብዙ ጥያቄዎችን አትጠይቁ። ማርቆስ 4 ከቁጥር 14 እስከ 17፣ አዲሱ መደበኛው መጽሐፍ ቅዱስ እንደዚህ ይላል፣ ዘሪው ቃሉን ይዘራል። አንዳንድ ሰዎች በመንገድ ላይ የወደቀውን ዘር በልባቸው ውስጥ ይመስላሉ። ቃሉን በሚሰሙበት ጊዜ ሰይጣን በኃይል ወዲያውኑ መጥቶ በውስጣቸው የተዘራውን ቃል ይወስደዋል። ይሄንን ፕሮግራም ዛሬ ስትመለከቱና እኔ እንደማስበው ከሆነ በችግሮች ስለመበሳጨት የሚያሳየው የዛሬው ትምህርት በጣም ጠቃሚ ነው። እኔ እንደማስበው አሁን ይህንን የምትመለከቱ መካከል እግዚአብሔር ላይ በትንሹ የተናደዳችሁ ሰዎች አላችሁ፣ ግን እሱን ለማመን የሚከብዳችሁ ሰዎች አላችሁ እና መቼም ላታምኑ ትችላላችሁ። ምክንያቱም ሕይወታችሁ እናንተ እንዳሰባችሁት አልሆነም። ወይም ምናልባት እግዚአብሔር ላይ በትንሹ ተናዳችኋል፣ ምክንያቱም እናንተ ከምታውቁት ሰዎች በላይ በጣም ብዙ ችግሮች ደርሶባቸዋል። እግዚአብሔር የምትናደዱበት ሰው አይደለም፣ ምክንያቱም የሚረዳችሁ እሱ ብቻ ነው። ስለዚህ ምንም ነገር ቢፈጠር እሱን መውቀስ ወይም እሱ ላይ መናደድ የለባችሁ፣ ምክንያቱም በሕይወታችሁ ችግር ውስጥ ስትሆኑ ከምንም ጊዜ በላይ እሱን የምትፈልጉበት ጊዜ ነው። ይህ መልእክት አስፈላጊ ነው። ነገር ግን ይህ ፕሮግራም ሲያልቅ ሰይጣን እናንተ ለማሰናከልና ምንም ነገር እንዳታደርጉ የሆነ ነገር ካደረገባችሁ መደንገጥ የለባችሁም። ምክንያቱም ዛሬ ከማስተምረው ነገር በጣም ጥሩ ነገር የምታገኙት ስለ እሱ በማሰላሰል፣ በማሰብና በሕይወታችሁ ውስጥ እንዴት እንደሚተገበር በማየት ነው። ምንም ጥቅም እንደሌለው ነገር የእግዚአብሔርን ትምህርት መስማት የለብንም። ነገር ግን የእግዚአብሔርን ቃል በሰማን ቁጥር በሕይወታችን ውስጥ ይህ ነገር እንዴት ይጠቅመናል? በዚህ ውስጥ የሚጠቅመኝና የሚረዳኝ ነገር አለ። በተለየ መልኩ እንድሰማው ወይም እንድረዳው የምትፈልገው ነገር አለ? እንዲሁም ሌሎች በጭንጫ ቦታ ላይ የተዘራውን ዘር ይመስላሉ። ቃሉን በሚሰሙበት ጊዜ ወዲያው በደስታ ይቀበሉታል። ነገር ግን ስር የሌላቸው ስለሆኑ የሚቆዩት ለጥቂት ጊዜ ብቻ ነው። በቃሉ ምክንያት መከራ ወይም ስደት በመጣ ጊዜ ወዲያውኑ ይሰናከላሉ። ሌላው ጥፋት እንደገና ይኸውና፣ ወዲያውኑ ይናደዳሉ፣ ቂመኛ ይሆናሉ። ይህ ነገር ለምን እኔ ላይ ይፈጠራል? በጣም የሚገርመው ነገር ሌሎች ሰዎች ችግር ሲያጋጥማቸው እነሱ ላይ ለምን ተፈጠረ ብለን አንጠይቅም። እኛ ችግር ውስጥ ስንሆን ይህ ለምን በእኔ ላይ ይሆናል ብለን እንጠይቃለን። ምናልባት ስለ ራሳችን ማሰብ ካለብን መጠን በላይ እናስባለን። እኔ አላውቅም። ሁሉም ሰዎች ችግር እያለባቸው በፊታቸው የሚስቁና ጥሩ አስተሳሰብ የሚኖራቸው ከሆነ ለምን ለራሴ ተመሳሳይ ነገር አልጠብቅም? ወዲያውኑ ይናደዳሉ፣ ቂመኛ ይሆናሉ እና ተሰናክለው ይወድቃሉ። አያችሁ፣ በደል በእግዚአብሔር ጉዞአችን ላይ ተሰናክለን እንድንወድቅ ያደርገናል። በሌላ መልኩ በተናደድኩ ደቂቃ በልቤ ውስጥ በደል ካስቀመጥኩኝ እሱ እንዲስተካከል ድረስ ከእግዚአብሔር ጋር ባለኝ ጉዞ አላድግም። በተለምዶ እድገቴን አጣለሁ። ያገኘሁትን እድገት እንኳን ይዤ መቆየት አልችልም። መበሳጨት ማለት ይህንን ለሳምንት ማስተማር እችላለሁ። ምክንያቱም መጽሐፍ ቅዱስ በደልን ስላለመቀበል በጣም ብዙ ነገር ይላል። በሰዎች ላይ መናደድ አንድ ነገር ነው፣ ነገር ግን በእግዚአብሔር ላይ መናደድ በጣም መጥፎ ነገር ነው። ይሄ የብዙ ሰዎች ምስክርነት ነው። ከእግዚአብሔር ጋር መጓዝ በጀመሩ ጊዜ እና እግዚአብሔር እስከ ባረካቸው ድረስ ጥሩ ነበሩ። ሁሉም ነገር እነሱ ባሰቡት መልኩ እየሄደ ነበር። የማይወዱት ነገር በተፈጠረ ጊዜና እግዚአብሔር ወዲያውኑ ሳይወስደው ሲቀር ዘለው ለማምለጥ ዝግጁ ናቸው። ቂም መራራ እንድንሆን ያደርገናል። መራራ የሆኑ ሰዎች ደስተኛ የሆኑ ሰዎች አይደሉም። ቂም የውስጣችን አመለካከት ሆኖ ይህ ነገር ስለተፈጠረብኝ ተናድጃለሁ፣ ይሄ ነገር እንዴት ይፈጠርብኛል የሚለን ነገር ነው። ስለዚህ ይህንን አድርጌያለሁና ያንን አድርጌያለሁ የሚሉ ሰዎች እንዳንሆን መጠንቀቅ አለብን። ወደ ቤተ ክርስቲያን ለ40 ዓመት ሄጃለሁ፣ ሁሉንም ነገር በትክክል አድርጌያለሁ፣ መሆን ያለበትን ነገር ሁሉ በትክክል አድርጌያለሁና አሁን የሚሆነውን ተመልከቱ። ሁሉንም ነገር በትክክል ስላደረግኩኝ ሽልማቴ ይሄ ነው። እናንተ ማድረግ ያለባችሁ ኢየሱስ ክርስቶስን መመልከት ብቻ ነው። ምንም መጥፎ ነገር አላደረገም መቼም። ነገር ግን ለእኛ ኃጢአት ቅጣቱን ተቀብሏል። እሱም ለአንድ ምክንያት ብቻ ነው። ምክንያቱም እሱን ማድረግ የእግዚአብሔር ፍላጎት ስለሆነ ነው። እግዚአብሔር በአእምሮ ትልቅ ዓላማ አለው እና እኛ ላይ የሚሆነው ሁሉም ነገር አይገባንም። እኔ መጥፎ ነገሮች ከእግዚአብሔር ይመጣል እያልኩ አይደለም፣ ምክንያቱም እግዚአብሔር ጥሩ እንደሆነ አምናለሁ። ጥሩ ስጦታ ይዞ ይመጣል። ነገር ግን በሆነ ምክንያት ነገሮች ሲፈጠሩ በዓለም ላይ ባለ ኃጢአት ምክንያት ወይም ሰይጣን እያጠቃን ስለሆነ ወይም በሌላ ነገር እግዚአብሔር እንድናደርግ የሚፈልገው አንድ ነገር አለ እና እሱም ተረጋግተን እንድንቆይ እና ለእሱ ታማኝ ሆነን እንድንቀጥል እና እሱ ጥሩ እንደሆነ አምነን መቀጠል አለብን። በፍቅር መጓዛችንን መቀጠል አለብን። ለሌሎቹም ጥሩ መሆን አለብን። ሰዎች የሚናደዱት ምን ላይ ነው? አንዳንድ ጊዜ ሰዎች ችግር ሲያጋጥማቸው ሰይጣን ላይ ይናደዳሉ። ይህ መጥፎ ነገር አይደለም። ሰይጣን ላይ እንዴት መመለስ ትችላላችሁ? ሰይጣን ላይ ከተናደዳችሁ እሱ ላይ እንዴት መመለስ ትችላላችሁ? መጽሐፍ ቅዱስ ክፉን ነገር በመልካም ነገር እናሸንፋለን ይላል። ሰይጣን ብዙ ነገር በወረወረባችሁ ጊዜ ከሌሎች ሰዎች ጋር በፍቅር መጓዝ አለባችሁ። እናንተ ክፉን በመልካም አሸንፍ፣ ሮሜ 12:21። በአሁን ጊዜ በችግር ውስጥ እያለፋችሁ ከሆነ እስከምትችሉት ድረስ ለብዙ ሰዎች በጣም ጥሩ ሁኑ። ሰዎችን አበረታቱ፣ አመስግኗቸው፣ አንጿቸው፣ እርዷቸው፣ የምትሰጡትን ነገር ጨምሩ። በሕይወታችሁ ከባድ ጊዜ እያሳለፋችሁ ከሆነ ሰይጣን እንድታደርጉ ከሚፈልገው ነገር እሱ መራራ መሆን፣ ቂም መያዝ እና ከመበሳጨት ውጭ ሁሉንም ነገር አድርጉ። አንዳንድ ጊዜ በእግዚአብሔር ላይ እንናደዳለን። በጣም ቀላልና ምቹ የሆነ ሕይወት እየሰጠን አይደለም። አንዳንድ ጊዜ በሌሎች ሰዎች ላይ እንናደዳለን፣ ምክንያቱም እኛ ብዙ ችግሮች አሉብን። ስለዚህ እነሱ ስለተባረኩ እንናደድባቸዋለን። ነገር ግን እኛ ማወቅ ያለብን የሆነ ነገር ነው። አንዳንድ ጊዜ ሕይወታችን እኛ ባሰብነው መልኩ እየሄደ ስላልሆነ እንናደዳለን። ትክክለኛ አመለካከት ትልቅ ልዩነት ይፈጥራል፣ ምክንያቱም ሕይወታችሁ የተሻለ መሆን ይችላል። እግዚአብሔርን በመውደድ ከቀጠላችሁና የእሱን በረከት የምትፈልጉ ከሆነ ሮሜ 8 ላይ ቃል ገብቶልናል። በሕይወቴ ውስጥ በጣም ብዙ ብዙ ጊዜ አይቼዋለሁ እና እናንተም እንዳያችሁት እርግጠኛ ነኝ። ሁሉም ነገሮች ተያይዘው ለበጎ ይሰራሉ። ሁሉም ጥሩ ነገሮች ላይሆኑ ይችላሉ። እግዚአብሔር ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን። በጣም ጥሩ እድል ነው። እግዚአብሔር ሁሉንም ነገር ማድረግ ይችላል። ሁሉንም ነገር በእግዚአብሔር ማድረግ ይቻላል። በጣም መጥፎ የሚመስል ነገርን ወስዶ በጣም መጥፎ፣ ይሄ ከሰይጣን የመጣ ጥቃት ነው። ፍትሐዊ አይደለም፣ ትክክል አይደለም። በጥሩ መልኩ እንዲሰራ ያደርገዋል። በሕይወቴ ውስጥ በጣም ብዙ ጊዜ አይቼዋለሁ። በሌሎች ሰዎች ሕይወት ውስጥም አይቼዋለሁ። ስለዚህ እኔ ልምዱ አለኝ። እኔ ተጎድቻለሁ፣ ባሰብኩት መልኩ አልሄደም እና እሱም ፍትሐዊ አይደለም። ትክክለኛውን ነገር ለማድረግ ሞክሬያለሁ። እኔ ላይ የሆነውን ነገር ተመልከቱ። ስለዚህ መራራ ቂመኛና መጥፎ አመለካከት ይኖረኛል እና ከእግዚአብሔር ጋር ባለኝ ጉዞ ተደናቅፌ ወደኋላ እወድቃለሁ። ወይም እኔ እንደዚህ እላለሁ፣ ጥሩ አመለካከት ይኖረኛል፣ ምክንያቱም የእኔ ችግር እግዚአብሔር ጥሩ መሆኑን አይቀይረውም እና ጥሩ ነገር ሲሰራ እመለከታለሁ እና ላሉብኝ ችግሮች እጥፍ በረከት ይሰጠኛል። አዎ፣ ኢዮብ በጣም ከባድ ጊዜ አሳልፏል። ነገር ግን በመጨረሻ ላይ በፊት ከነበረው እጥፍ እንዲኖረው አድርጎታል። እግዚአብሔር እንደዚህ ብሏል፣ ጥሩ አመለካከት ካለን ላሉብን ችግሮች እጥፍ ርስት ይሰጠናል። አዎ፣ መከራችን የተሻለ እንድንሆን ያደርገናል። አንደኛ ጴጥሮስ 5:8 እንደዚህ ይላል፣ ጠላታችሁ ዲያብሎስ በጣም ስለራበው የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያ ወዲህ ይዞራል። እና እኔ ብዙ ጊዜ እንደምለው እናንተ መፍቀድ የለባችሁም። ምዕራፍ 9ና 10 የሚለውን ስሙ። በዓለም ዙሪያ ያሉት ወንድሞቻችሁ ይህንን እወደዋለሁ። አዲሱ መደበኛ መጽሐፍ ቅዱስ የሚለውን ነገር እወደዋለሁ። የሰይጣንን ውሸት ለትንሽ ጊዜ እንኳን መስማት የለባችሁም። ወደ እናንተ በመጣ ጊዜ ወዲያውኑ ተቃወሙት። ክርስቲያኖች ተመሳሳይ መከራ እንደሚቀበሉ አውቃችሁ በእምነት ጸንታችሁ የእሱን ስር የሰደደ ጠንካራ ሐሳብ ተቃውሙት። ስለዚህ እኔ ብቻ አይደለሁም፣ እናንተ ብቻ አይደላችሁም። ሁላችንም በተለያየ ነገር ውስጥ እናሳልፋለን። ሌላ ሰው ያሳለፈውን እናንተ ልታሳልፉ ትችላላችሁ፣ ወይም እናንተ እንዳሳለፋችሁት አይነት ነገር እነሱ ላያሳልፉ ይችላሉ። ሕይወት ሁላችንም ከጊዜ ጊዜ የምትቆነጥጥበት ወቅት አለ። ጥሩ ነገሮችም አሉ። ስለ መጥፎ ነገር ብቻ ማሰብ የለብንም። ስለ ጥሩም ነገር ማሰብ አለብን። እግዚአብሔር ስለሚያደርግልን ድንቅ ነገሮች ማሰብ አለብን። እግዚአብሔር የሚያደርግላችሁን ሁሉንም ጥሩ ነገሮች የምትጽፉበት የማስታወሻ ደብተር እንዲኖራችሁ የምመክረው ለዛ ነው። ምክንያቱም ከባድ የሆነ ቀን ሲያጋጥማችሁ ወይም የችግር ወቅት ሲሆን አንዳንድ ጊዜ ችግራችን የቀን ሳይሆን የዓመት ይመስለናል። ከዛን የምስጋና ማስታወሻ ደብተሩን አውጥተን እናስታውሳለን። እግዚአብሔር ሆይ ይህንን ነገር ስታደርግ አስታውሳለሁ፣ ያንንም ነገር ስታደርግ አስታውሳለሁ እና ይህ ጥሩ ስሜት እንዲሰማን ያደርገናል። ከዛን በቁጥር 10 ላይ እንደዚህ ይላል፣ በክርስቶስ ወደ ዘላለም ክብሩ የጠራችሁት የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶም ያቆማችኋል። አሁን ስለዚህ የመጽሐፍ ቅዱስ ጥቅስ የስነ መለኮታዊ ክርክር ለማድረግ ጊዜ የለኝም። ነገር ግን በእውነቱ እግዚአብሔር አሁን የሚረዳኝ ከሆነ ለምን ከ2 ሳምንት በፊት አይረዳኝም ነበር? ወይም ከ2 ዓመት በፊት አላውቅም። ይህ ለምን ከሚባሉ ከማላውቃቸው ነገሮች ውስጥ ነው። እኔ የማውቀውና በሙሉ ልቤ ማምነው መጥፎ ጊዜ ካሳለፋችሁ መቼም ጥሩን ጊዜ አታመሰግኑትም። ያልኩትን ሰማችሁኝ? መጥፎ ጊዜ ካሳለፋችሁ ጥሩን ጊዜ መቼም አታመሰግኑትም። በቤቴ የሚመጣውን የኤሌክትሪክ ኃይል እንደ ቀላል ነገር ነበር የምወስደው። ሁልጊዜም አለ። መብራቱን ሳበራው ሁልጊዜም አለ። ይሄንን ሳበራው ይመጣል። ሁልጊዜ ያሳለፍኩት በጣም ቀላል ነገር ነበር። ባለፈው ምሽት የኤሌክትሪክ ኃይላችን ለ2 ሰዓት ጠፋና የኤሌክትሪክ ኃይሉ ሲመጣ በጣም ተደሰትኩኝ። ይሄ በጣም ብዙ ጊዜ የማላስበው የሆነ ነገር ነበር። ለ2 ሰዓት ብቻ ሲጠፋብኝ ተመልሶ ሲመጣ በጣም ተደሰትኩኝ። የሰዎች ባህሪ ልክ እንደዚህ ነው። ነገሮችን እስክናጣቸው ድረስና እስከምንፈልጋቸው ድረስ ለነገሮች ያለን ምስጋና በፍጥነትና በቀላሉ እናጣለን። የማያስደስት ሳምንት ካሳለፋችሁ የሚያስደስት ቀን ሲመጣ በጣም ትደሰታላችሁ እና ብዙ ቀኖች ሲሆኑ አያስደንቀንም። እግዚአብሔር የሚሰራውን ነገር ያውቃል። ነገሮችን እኛ እንደምንፈልገው ሳይሆን እሱ እንደሚፈልገው ማድረግ አለብን። ይህንን ጽፌያለሁ። እምነት እናንተ ሙሉ በሙሉ የያዛችሁት ነገር እስካልሆነ ድረስ እምነት አይደለም። አንዳንድ ሰዎች እኔ ገመዴ መጨረሻ ላይ ነኝ ይላሉ። በገመዱ መጨረሻ ላይ አስራችሁ ይዛችሁት ቆዩ። አንዳንድ ጊዜ በደንብ መቆፈር አለባችሁ። አንዳንድ ጊዜ በጣም ያማል፣ አንዳንድ ጊዜ ከባድ ነው። ግን እግዚአብሔር ላይ መቼም ተስፋ አትቁረጡ፣ ምክንያቱም እሱ ጥሩ ነው። እግዚአብሔር ከባዱን ጊዜ እንድታሳልፉ ያደርጋችኋል። ጴጥሮስ እንደዚህ ይላል፣ ዳግመኛ የተወለድነው በሕያው ተስፋ ነው። ፈተና ያነጻናል እና እውነተኛ ዓላማችንን ይገልጻሉ። በኦሪት ዘዳግም 8 ላይ እስራኤላውያን በምድረ በዳ ላይ ለ40 ዓመታት ሲጓዙ እናያለን። በእውነቱ በረሃው የ11 ቀን ጉዞ ብቻ ነበር። ነገር ግን ለ40 ዓመታት ሲንከራተቱ ነበርና ይሄ የሚሆነው መጥፎ አመለካከት ስለነበራቸው ብቻ ነው። እና ብዙ ነገሮች አልነበራቸውም። እግዚአብሔር የሚያስፈልጋቸውን ሰጥቷቸዋል። እንደዚህ ብሏል፣ ጫማችሁ አላለቀም፣ ልብሳችሁ አላረጀም፣ አዲስ አላገኙም፣ ግን ለብዙ ጊዜ አገልግለዋል እና እግዚአብሔር ለእነሱ ብዙ ነገር አድርጓል። እንደዚያ ለትእዛዞቹ መጠበቅህና በልብ ውስጥ ያለውን ለማወቅ ትሁት ሊያደርግና ሊፈትንህ በእነዚህ 40 ዓመታት በዚህ ምድረ በዳ በጉዞ ሁሉ እንዴት እንደመራ አስታውስ። Wow! አንዳንድ ጊዜ ምናልባት እግዚአብሔር ካለንበት ችግር ለተወሰነ ጊዜ አያወጣንም። ምንም እንኳ ማውጣት ቢችልም ምናልባት ለትንሽ ጊዜ የሚጠብቀው የእምነታችን ጥንካሬ ለመፈተን ነው።
ጴጥሮስ እንደዚህ አለ፣ እንደ እሳት የሚፈትን ብርቱ መከራ በመቀበላችሁ እንግዳ ነገር እንደደረሰባችሁ በመቁጠር አትደነቁ። እምነታችንን ያነጹልናል። በሕይወታችን መከራና ፈተና ሲመጣ እንዴት እንደምንመልስ ስናይ በምን እንደምናምን የምናውቀው ያኔ ነው። እግዚአብሔር በፍጹም እንደሚወደኝ በእውነት አምናለሁ። ለአንድ ቅጽበት እንኳን እኔን መውደድ እንደማያቆም አምናለሁ። ታውቃላችሁ፣ እኔን የማይወደኝ ከመሰለኝ የምፈተነው ያኔ ነው። ችግራችሁ ምንም ያህል የከፋ ቢሆን መቼም እግዚአብሔር አይወደኝም አትበሉ። እግዚአብሔር ሆይ አንተ እንደምትወደኝ አውቃለሁ። በሕይወቴ ውስጥ ምን እየሆነ እንደሆነ አላውቅም። እግዚአብሔር ሆይ ይህ ነገር አልገባኝም፣ ነገር ግን አንተን አምንሃለሁ። እምነት ማለት ያ ነው። እምነት ለማይገባን ጊዜና በሕይወታችን ምን እየሆነ እንደሆነ በማናውቅበት ጊዜ ነው። ምንም ነገር እያሳለፋችሁ ቢሆን በእግዚአብሔር ቃል የተገባላችሁን ቃል ልሰጣችሁ እፈልጋለሁ። ይሄም ነገሩ ያልፋል፣ ወደ ሌላኛው በኩል ታልፋላችሁ። በእግዚአብሔር ላይ ተስፋ የማትቆርጡ ከሆነ ድል ታገኛላችሁ፣ ጠንካራም ትሆናላችሁ። እግዚአብሔር የተረጋጋ እንድንሆን ይፈልጋል። ኤፌሶን 6:13 ላይ እንደዚህ ይላል፣ ሁሉን ከፈጸማችሁ በኋላ ጸንታችሁ መቆም ትችላላችሁና። አንዳንድ ጊዜ ማድረግ የምንችለው መቆም ብቻ ነው። ነገር ግን ቀጥ ብሎ መቆም ብቻ አይደለም። እግዚአብሔርን መጠበቅ ማለት በማንኛውም ጊዜ ጥሩ ነገር ይከሰታል ብሎ መጠበቅ ነው። እየጠበቃችሁ ኑሩ። ምናልባት ለአንድ ዓመት ከግማሽ ችግር አጋጥሟችኋል። ዛሬ ይዛችሁ ተኝታችሁ ነገ እሱን ሳትይዙ መነሳት ትችላላችሁ። ስለዛ አስቡ። ለስንት ጊዜ ችግር እንዳጋጠማችሁ አታስቡ። ታውቃላችሁ፣ ሲድራቅ ሚሳቅና አብደናጎ የዳንኤል ሶስት ጓደኛሞች ነበሩ እና wow ዛሬ መስማት ያለብን የሆነ ነገር ብለዋል። ንጉሥ ናቡከደነፆር የራሱን ሐውልት አሰርቷል እና ሁሉም ሰዎች ለሐውልቱ እንዲያጎነብሱ እና እንዲያመልኩ አዘዛቸው። እንደዚህም አላቸው፣ ሙዚቃውን እየተጫወተ ስትሰሙ የማታጎነብሱ ከሆነ ወደሚንበለበለው የእቶን እሳት ትጣላላችሁ። ሲድራቅ ሚሳቅና አብደናጎ ለንጉሥ እንዲህ ብለው መለሱ፣ ናቡከደነፆር ሆይ በዚህ ጉዳይ ላይ ስለ ራሳችን መልስ መስጠት አያስፈልገንም። ንጉሥ ሆይ በሚንበለበለው የእቶን እሳት ውስጥ ብንጣል የምናመልከው አምላክ ሊያድነን ይችላል፣ ከእጅህም ያድነናል። ነገር ግን ይህንን በጣም እወደዋለሁ። ነገር ግን ንጉሥ ሆይ ባያድነንም እንኳን አማልክትህን እንደማናገለግል ላቆምከው የወርቅ ምስል እንደማንሰግድ እወቅ። Wow! አሁን ለዚህ ብቻዬን በስቱዲዮ ውስጥ አጨበጭባለሁ። Wow! እግዚአብሔር ማድረግ የሚፈልገው ነገር ከሆነ ያድነናል። ነገር ግን ባያድነን እንኳን ለአንተ እንደማንሰግድና እንደማናመልክ እወቅ። ልክ እንደዚህ አይነት ቁርጠኝነት ሊኖረን ይገባል። ምን እየሆነ እንደሆነ አላውቅም። ይህ በጣም ያማል፣ ፍትሐዊ አይመስልም። ነገር ግን እግዚአብሔርን ማምለኬን እቀጥላለሁ። እግዚአብሔርን ማመስገን እቀጥላለሁ። እሱ ጥሩ እንደሆነ አውቃለሁ እና ያለሁበት ሁኔታ እግዚአብሔርን አይቀይረውም። እግዚአብሔር ሁኔታዬን ይቀይራል እንጂ ያለሁበትን ሁኔታ እግዚአብሔርን አይቀይረውም። መዝሙር 94 12ና 13። አዲሱ መደበኛ መጽሐፍ ቅዱስ ይህንን እወደዋለሁ። እግዚአብሔር ሆይ አንተ የምትገስጸው ከሕግም የምታስተምረው ደስተኛ ዕድለኛ የሚቀናበት ሰው ምስጉን ነው። ለኃጢአተኞች ጉድጓድ እስኪመስላቸው ድረስ እርሱን ከመከራ ታሳርፈዋለህ። አሁን ይሄ ምን እያለ ነው? በክፉ ጊዜ ተረጋግተን መቆየት እስክንማር ድረስ ነገሮችን ዝም ብለን ዝም ብለን ዝም ብለን እናሳልፋለን። ሁልጊዜ ሁኔታዎች ከባድ በሆኑ ጊዜ መናደድ የለብንም። ትንሽ ተንፍሱና ጸልዩ። ከዛን እግዚአብሔር እንድታደርጉ የሚፈልገውን ነገር ተመልከቱ። ጳውሎስ ጢሞቴዎስን እንደዚህ ያለው፣ አንተ ግን በሁኔታዎች ሁሉ የረጋ ሁን፣ የረጋ ሁን፣ መከራን ታገስ። እንደዚህም አለው፣ የምታሳልፈው ነገሮች አሉ። የተረጋጋህና የረጋህ ስትሆን የወንጌል ሰባኪ ተግባር አከናውን፣ አገልግሎትህንም ፈጽም። የሆኑ ነገሮችን ስታሳልፉ ማድረግ ያለባችሁን ነገር ማድረግ አታቁሙ። እግዚአብሔር እንድታደርጉ ለነገራችሁ ነገር ታማኝ ሁኑ።
ጸንታችሁ ቁሙና እግዚአብሔር በሕይወታችሁ ሲረዳችሁ ትመለከታላችሁ። ስለ መናደድ ይሄ ሁሉ ነገር በጣም አስፈላጊ ነገር ይመስለኛል። በእግዚአብሔር ላይ አትናደዱ፣ በሰዎች ላይ አትናደዱ። በገዛ ሕሊናችሁ ላይ ኃጢአት በመስራት ራሳችሁን አታስከፉ። ይቅር ባይነት ካሉት ነገሮች በጣም ኃይለኛው ነገር ነው። አንድን ሰው ይቅር ስትሉ ለራሳችሁ ጥሩ ነገር እያደረጋችሁ ነው። እና ዛሬ ከልቤ ሕይወታችሁን የተሻለ እንዲሆን የሚረዳችሁን የሆነ ነገር አግኝታችሁ ይሆናል ብዬ እጸልያለሁ። በርትታችሁ ቁሙ። ሁላችንም አብረን ነን። እግዚአብሔር ይባርካችሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።